ሰላም ጤና ይስጥልን ውድ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን፣ ይህ ድምፀ ተዋሕዶ መረጃዎችን ወደ እናንተ የምናቀርብበት ሰዓት ነው። ከመረጃዎቹ ጋር አሸናፊ ደሳለኝ። በጎ ለዋለልን እናመስግን፣ ሰላማችንን እንጠብቅ በሚል መሪ ቃል የኢትዮጵያ የሃይማኖት ተቋማት ጉባኤ 16ኛ መደበኛ ጠቅላላ ጉባኤውን አካሄደ። የኢትዮጵያ የሃይማኖት ተቋማት ጉባኤ 16ኛ መደበኛ ጠቅላላ ጉባኤና የእውቅና መድረክ በጎ ለዋለልን እናመስግን፣ ሰላማችንን እንጠብቅ በሚል መሪ ቃል ሐምሌ 25 ቀን 2016 ዓ.ም በአድዋ ድል መታሰቢያ ሙዚየም የስብሰባ ማዕከል አካሂዷል። ብፁዕ አቡነ ጎርጎሪዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስና የኢትዮጵያ የሃይማኖት ተቋማት ጉባኤ የስራ አስፈጻሚ ቦርድ ሰብሳቢ የእንኳን ደህና መጣችሁ መልእክት አስተላልፈዋል። ብፁዕነታቸው በመልእክታቸውም የኢትዮጵያ የሃይማኖት ተቋማት ጉባኤ ባሳለፍነው የ2016 ዓመተ ምህረት የበጀት ዓመት በጉባኤው የበላይ ጠባቂ አባቶችና ጠቅላላ ጉባኤው የጣለበትን አደራ እንዲሁም በጠቅላላው ጉባኤ የጸደቁትን ዓመታዊ እቅድ ለመፈጸምና ከግብ ለማድረስ የሰላምና መከባበር እሴቱን የሚገነቡ እንዲሁም የተለያዩ ማህበራዊ ችግሮችን ስልጠናዎችንና አውደ ጥናቶችን በማካሄድ ግንዛቤ የሚያጎለብቱ ስራዎች ተሰርቷል ብለዋል። ክብርት ሳህለወርቅ ዘውዴ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት እንደተናገሩት የሃይማኖት መሪዎች አባቶቻችን ህብረተሰባችን ዘንድ ያላችሁ ተሰሚነት ከፍተኛ ነው። ከፍተኛ ተሰሚነት ስላላችሁ ምዕመናንን በማስተማር ፈታኝ ጊዜን ለማለፍ በመደገፍ በዘወትር የሚጠበቅባችሁ ሚና ቀላል አይደለም ብለዋል። ክብርት ፕሬዝዳንት አያይዘውም ጉባኤው ጥሩ የሆነ መሪ ቃል ይዞ ነው የተነሳው። በጥሩ ድምዳሜ ላይ እንደምትደርሱ ተስፋ አደርጋለሁ። ሀገራችንና ሕዝባችን ከበቂ በላይ ተጎድተዋል። የተባበረ ክንድ፣ የሃይማኖቶች አስተምሮ፣ መንፈሳዊ ድጋፍ በእጅጉ ያስፈልጋል። ስለዚህም እናንተ ዛሬ ታላቅ ጉባኤያችሁን በምታካሂዱበት ጊዜ ይህንን መሰረት እንደሚያደርግ እርግጠኛ ነኝ። መልካም ጉባኤ እመኛለሁ ሲሉ መልካም ምኞታቸውን ገልጸዋል። ዶክተር ኃይለዲን ተዘራ የሰላም ሚኒስቴር ሚኒስትር ዴኤታ ባስተላለፉት መልእክት አባቶቻችን በየጊዜው ኢትዮጵያን ባርካት ጠብቃት እያላችሁ በምታደርጉት ጸሎት የተነሳ ኢትዮጵያ ፈተናን እየተሻገረች እዚህ ደርሳለች። እንደ ሰላም ሚኒስቴር ይህን አቅማችሁን ለሀገር ግንባታ፣ ለዘላቂ ሰላም፣ በተለይ ለአዎንታዊ ሰላም በሚገባ ለመጠቀም ሰፋፊ ስራዎችን ከኢትዮጵያ የሃይማኖት ተቋማት ጋር እየሰራን እንገኛለን። ከቅርብ ጊዜያት ወዲህ በጣም ተቀራርበን በሀገራችን ወሳኝ በምንላቸው ጉዳዮች ላይ እየተነጋገርን ከትላንት ዛሬ፣ ከዛሬ ነገ የተሻለ የምንወዳት ኢትዮጵያ በጠንካራ ሀገራዊ መሰረት ላይ እንድትቆም እያደረጋችሁ ያላችሁትን ጥረት አጠናክራችሁ እንድትቀጥሉ በአክብሮት እጠይቃለሁ ብለዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ለተቋሙ ድጋፍ ላደረጉ ተቋማትና ግለሰቦች የእውቅና መርሃ ግብር በማዘጋጀት የምስክር ወረቀት አበርክቶላቸዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ በይፋ ተመስርቶ በጋራ መስራት ከጀመረ 13 ዓመታትን አስቆጥሯል። በእነዚህ ዓመታት በኢትዮጵያ በተለያየ የሃይማኖት ተከታዮች መካከል ያለውን የመከባበር፣ የሰላምና አብሮ የመኖር ባህል ተጠናክሮ እንዲቀጥል በማድረግ አባል የሃይማኖት ተቋማቱን ከመንፈሳዊ አገልግሎታቸው ጎን ለጎን በጋራ ሀገራዊ የሰላምና የልማት ጉዳዮች ዙሪያ የድርሻውን ማበርከት እንዲችሉ ማስተባበር፣ የጋራ እሴቶች ይበልጥ እንዲጠበቁ ሃይማኖታዊ አስተምህሮን መሰረት ያደረገ የግንዛቤ ማጎልበቻ ስራዎች በሀገር አቀፍና በክልሎች መሰራታቸውን በዕለቱ የቀረበው ሪፖርት ያስረዳል። በተያያዘ ዜና የተመሳሳይ ጾታ ግንኙነት በውስጡ ይዟል የተባለውን የሳሞአ ስምምነት ኢትዮጵያ እንደማትፈርም አፈ ጉባኤ ታገሰ ጫፎ እንዳረጋገጡለት የኢትዮጵያ ሃይማኖት ተቋማት ጉባኤ አስታወቀ። ጉባኤው ትላንት ያካሄደውን ጠቅላላ ጉባኤ ተከትሎ የስራ አፈጻጸም ዝርዝር ሪፖርት የቀረበ ሲሆን ይኸውም ስምምነት ኢትዮጵያ እንዳትፈርም አጥብቆ መቃወም አንደኛው ተግባሩ እንደነበር አስታውሷል። በአውሮፓ ህብረት፣ አፍሪካና ፓሲፊክ ካሪቢያን ሀገራት መካከል የተፈረመው የሳሞአ ስምምነት በውስጡ ከያዛቸው ዝርዝር ጉዳዮች መካከል አካታችነት የሚል ቃል እንደሚገኝበት ጠቅሶ የቃሉ ጠቅላላ አግባብነት ከኢትዮጵያ ባህልና ሃይማኖት አስተምህሮ ውጪ ነው በሚል ኢትዮጵያ ስምምነቱን እንዳትፈርም መታገሉን ገልጿል። ጉባኤው እንደሚለው የአፍሪካ፣ የካሪቢያንና የፓሲፊክ ሀገራት ለሚቀጥሉት 20 ዓመታት ጸንቶ የሚቆይ የንግድና የኢኮኖሚ አሳሪ የአጋርነት ስምምነት ከአውሮፓ ህብረት ጋር ሳሟ በምትባል ሀገር መከናወኑን ተከትሎ ኢትዮጵያ ስምምነቱን እንዳትፈርም ሲወተውት መቆየቱን አስታውሶ ከኢትዮጵያ ሃይማኖትና ባህል ውጪ ከሆነ ሀገሪቷም አታጸድቀውም ተብሏል። ይኸው ማረጋገጫ ከኢፌዴሪ የህዝብ እንደራሴዎች ምክር ቤት አፈ ጉባኤ ታገሰ ጫፎ ደርሶኛል።
የሚለው ጉባኤው አካታችነት በሚለው ሀሳብ ውስጥ ኢትዮጵያ የምትቀበላቸው ጉዳዮች ዘርዝረን ለይተን በሕግም የማትቀበላቸው መኖራቸውን አረጋግጠናል መባሉ ገልጧል። ምንም እንኳን በስምምነቱ ውስጥ አካታችነት የሚል ቃል ቢኖርም ከኢትዮጵያ ሃይማኖቶች አስተምህሮ አንጻር የማትቀበሉትን የኢትዮጵያን መንግስት እንደማይቀበል ገልጸው የኢትዮጵያ ሕዝብ እንደራሴዎች ምክር ቤት አፈ ጉባኤ ማረጋገጫ እንደሰጠው በግልጽ ተናግሯል። በዋግኽምራ ሀገረ ስብከት የወለህ ነቅዐ ሕይወት የአራቱ ጉባኤ ቤት ከሰቆጣ ከተማ አስተዳደር ትምህርት ጽሕፈት ቤት ጋር በመተባበር ለተማሪዎች የክረምት ማጠናከሪያ ትምህርት እየሰጠ መሆኑን አስታወቀ። የክረምት ማጠናከሪያ ትምህርቱ በዋግ ስዩም አድማሱ ወሰን ሁለተኛ ደረጃ ትምህርት ቤት እየተሰጠ ይገኛል። በዋግኽምራ ሀገረ ስብከት የወለህ ነቅዐ ሕይወት የአራቱ ጉባኤ ቤት መምህር የሆኑት መምህር መዝገበ ቃል ገብረ ሕይወት ጉባኤ ቤቱ የቤተ ክርስቲያንን ዶግማና ቀኖና የሚያስጠብቁ ደቀ መዛሙርትን ከማፍራት ባሻገር ከሰቆጣ ከተማ አስተዳደር ትምህርት ጽሕፈት ቤት ጋር በመተባበር የክፍል ደረጃቸው ከአንደኛ እስከ ስምንተኛ ለሆኑ ተማሪዎች የክረምት የማጠናከሪያ ትምህርት እየሰጠን ነው ብለዋል። ዓላማውም የነገ ሀገር ተረካቢ የሆኑ ሕጻናትን አልባሌ ቦታ እንዳይውሉና የክረምት ጊዜያቸውን በትምህርት እንዲያሳልፉ ለማድረግ ነው ብለዋል። ሕጻናት ላይ የምትሰራ ሀገር ራሷን እየገነባች ነው፣ ሕጻናት ላይ የማትሰራ ሀገር ራሷን እያፈረሰች ነው ያሉት መምህር መዝገበ ቃል ነገ ራሱን፣ ቤተሰቡን፣ ማህበረሰቡን ብሎም ሀገሩን የሚጠቅም ትውልድ ለመገንባት ሕጻናትን በእውቀትና በስነ ምግባር ኮትክቶ ማሳደግ አስፈላጊ በመሆኑ ሕጻናት ላይ ስራ እየሰራን ነው ሲሉ ገልጸዋል። የሰቆጣ ከተማ አስተዳደር ትምህርት ጽሕፈት ቤት ኃላፊ አቶ ታምሩ ካሳሁን በበኩላቸው በከተማ አስተዳደሩ ባሉ ትምህርት ቤቶች በልዩ ሁኔታ ስድስተኛ፣ ስምንተኛና 12ኛ ክፍል ክልላዊና ሀገር አቀፍ ተፈታኝ ተማሪዎችና በ2016 ዓ.ም. የትምህርት ዘመን ክፍተት ያለባቸው ተማሪዎችን በመለየት በ2017 የተሻለ የትምህርት ዝግጅት እንዲኖራቸው ከ8% በላይ ለሚሆኑ ተማሪዎች የክረምት ማጠናከሪያ ትምህርት እየሰጠን እንገኛለን ብለዋል። የክረምት ተማሪዎች በሰጡት አስተያየት ከዓለማዊ ትምህርት ጎን ለጎን መንፈሳዊ ትምህርቶችን እንድንማር ምቹ ሁኔታ መፈጠሩ የቤተ ክርስቲያኗን እውቀት እንድንቀምስና በስነ ምግባር ታንጸን ካሰብነው ዓላማ እንድንደርስ ይረዳናልም ብለዋል። ዘገባው የሰቆጣ ከተማ አስተዳደር ኮሚኒኬሽን ጽሕፈት ቤት ነው። በኦርቶዶክሳውያን ባልና ሚስት ሙሉ ወጪ ተሸፍኖ ለሚገነባው ለደብረ ናዝሬት ቅዱስ ሚካኤል ቤተ ክርስቲያን መሰረተ ድንጋይ ተባርኮ ተቀመጠ። በኦርቶዶክሳውያን ባልና ሚስት ሙሉ ወጪ ተሸፍኖ ለሚገነባው የደብረ ናዝሬት ቅዱስ ሚካኤል ሕንፃ ቤተ ክርስቲያን መሰረተ ድንጋይ ተባርኮ ተቀምጧል። መሰረተ ድንጋዩን ባርከው ያስቀመጡት ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል የበላይ ጠባቂ ሲሆኑ ብፁዕነታቸው ጋር ሊቀ ሕሩያን ዳዊት ታደሰ የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ፣ ሊቀ ሕሩያን ዮሐንስ ቀኖ የብፁዕ ሊቀ ጳጳስ ልዩ ጸሐፊ፣ የሀገረ ስብከቱና የክፍለ ከተማው ቤተ ክህነት ጽሕፈት ቤት የስራ ኃላፊዎች፣ መልአከ ገነት አድማሱ አበራ የደብሩ አስተዳዳሪ፣ የደብሩ የሰበካ ጉባኤ አባላት፣ ሊቃውንተ ቤተ ክርስቲያንና ምዕመናን ተገኝተዋል። አዲሱ ሕንፃ ቤተ ክርስቲያንን የሚያሰሩትን ኦርቶዶክሳውያን ባልና ሚስት ስመ ጥምቀታቸው ሰይፈ ሚካኤልና እህተ ማርያም የሚባሉ ሲሆን ብዙ ጊዜ ይህን ለመፈጸም ይመኙ እንደነበርም ተገልጿል። ብፁዕነታቸው የሚሰራውን ህንፃ ቤተ ክርስቲያን ዲዛይንም ባርከው ከፍተዋል። በተጨማሪም ለደብሩ ሰንበት ትምህርት ቤት አገልግሎት የሚሰጥ ህንፃ እንዲገነባ የመሰረት ድንጋይ ባርከውም አስቀምጠዋል። የህንፃ ዲዛይኑን ባርከው ለእይታ ከፍተዋል። በዚህ መርሃ ግብር እንደ ቅድመ ስርዓቱ ካህናቱ ጸሎተ ወንጌልና ሊቃውንቱ ወረብ ያደረሱ ሲሆን በመጋቤ ምስጢር ኤፍሬም ቅኔ ቀርቧል። የደብሩ አስተዳዳሪ መልአከ ገነት አድማሱ አበራ በደብሩ እየተሰሩ ያሉ ትውልዳዊ ስራዎችና በቀጣይ በእቅድ ሊሰሩ የታሰቡ የራስ አገዝ ልማቶችን አብራርተዋል። አስተዳዳሪው ቀጥለውም ደብረ ናዝሬት ቅዱስ ዮሴፍ ቤተ ክርስቲያን በታሪክ የሸመገለ ቢሆንም በአሁን ሰዓት ግን ብዙ ሊስተካከሉና ትኩረት ሊሰጥባቸው የሚገቡ ጉዳዮችም እንዳሉት ለብፁዕነታቸው አሳስበዋል። አክለውም ልማቶቹን በተለካ ጊዜና በተናበበ መልክ መስራቱ እንዳለ ሆኖ የተሰራውን እንዲጠበቅ ለማድረግ ቅዱስ ወንጌል የማስተማሩና ትውልዱን የመድረስ ተልዕኮ በተጠናከረ ሁኔታ ለማከናወን ዝግጅቶች መጠናከራቸውን ገልጸዋል። ስራ አስኪያጁ ቀጥለውም አስተዳዳሪው ከዚህ ቀደም በመሩባቸው አብያተ ክርስቲያናት በተለይም በጀሞ ቅድስት ማርያምና ቅዱስ ዮሐንስ ቤተ ክርስቲያን አስተዳዳሪ በነበሩበት ወቅት ከምዕመናኑ ከ18 ሚሊዮን ብር በላይ በማሰባሰብ የቤተ ክርስቲያኑን ይዞታ ከማስከበር በላይ ያስፋፉ መሆናቸውን መስክረዋል። በዚሁ ደብርም ተጨባጭና በታሪክ የሸመገለውን ደብር በራስ አገዝ ልማትና በቅዱስ ወንጌል አገልግሎቱ የቀደመ ዝናውን እንደሚመልሱት ሊቀ ሕሩያን ዳዊት ታደሰ ተስፋቸውን ገልጸዋል። ብፁዕ አቡነ ሄኖክ የሀገረ ስብከቱ ሊቀ ጳጳስ በበኩላቸው ሕይወት ብርቱ ሰልፍ፣ ገንዘብም የብዙዎች ልብ ገዢ በሆነበት ወቅት ሳይሰስቱ ሙሉ ወጪያቸውን ችሎ ታላቅ ቤተ ክርስቲያን ለመስራት የተዘጋጁትን ኦርቶዶክሳውያን ባልና ሚስት በእጅጉ አመስግነዋል። የቅዱስ ሚካኤል አዲሱ ሕንፃ ቤተ ክርስቲያን የሚሰሩት ሰይፈ ሚካኤል 2012 ዓመተ ምህረት በሻሸመኔ በክርስቲያኖች ላይ በደረሰ መከራ ወቅት ለችግረኞች የደረሱ ብዙ ድጋፍ ያደረጉ መሆናቸውን ብፁዕነታቸው አስታውሰዋል። አክለውም የደብሩ አስተዳዳሪ መላከ ገነት አድማሱ አበራ በሌሎች አብያተ ክርስቲያናት የነበራቸው መልካም ስራ የተመሰገኑ መሆናቸውን ገልጸው በቀጣይ በእሳቸው መሪነት ደብሩ በሚያከናውነው የራስ አገዝ ልማቶችና የቅዱስ ወንጌል አገልግሎት ማህበረ ካህናቱና የአካባቢው ምዕመን ሊያግዙ እንደሚገባም አሳስበዋል። የትናንት አባቶቻችን ነገን አስበው ሰርተው ለእኛ ጠቀመን፣ እኛም እንዲሁ የነገ ትውልድ አስበንና የቤተ ክርስቲያንን መልክ ጠብቀን ዘላቂ የራስ አገዝ ልማቶችን መስራት ይኖርብናል ብለዋል። በአዲስ አበባ ሀገረ ስብከት ስር ከሚገኙና ከተተከሉ ከ100 ዓመታት በላይ ከሆናቸው አብያተ ክርስቲያናት መካከል የደብረ ናዝሬት ቅዱስ ዮሴፍ ቤተ ክርስቲያን አንዱ ነው። ማህበረ ቅዱሳን አዲስ አበባ ማዕከል ለተከታታይ ዓመታት ያስተማራቸውን የግቢ ጉባኤያት ተማሪዎችን አስመረቀ። ማዕከሉ በአራዳ ጉለሌ ወረዳ ማዕከል ግቢ ጉባኤያት ማስተባበሪያ አማካኝነት ከተለያዩ የግልና የመንግስት ትምህርት ተቋማት ያስተማራቸውን ከ200 በላይ የግቢ ጉባኤ ተማሪዎች በዛሬው ዕለት አስመርቋል። በምርቃት መርሃ ግብሩ ላይ አባቶች ካህናት፣ የአዲስ አበባ ማዕከል ጽሕፈት ቤት ኃላፊ አቶ ካሳሁን ኃይሌና የተመራቂ ወላጆች የተገኙ ሲሆን ተመራቂዎች ማህበሩ አስተምሮ ባደራ መስቀል ሲያስመርቃቸው በቀሪ የሕይወት ዘመናቸው በእውቀታቸው በገንዘባቸውና በጉልበታቸው ቤተ ክርስቲያናቸውን እንዲያገለግሉ ተልዕኮ ለመስጠት መሆኑን አስገንዝቧል። በትዳር ውስጥ የሚፈጠሩትን መንፈሳዊ ተጋድሎዎች በሃይማኖታዊ መንገድ መፍትሄ መፈለግ እንዳለብን ተገለጸ። ጋብቻ ክቡርና ቅዱስ ከመሆኑም ባሻገር ለሀገርና ለወገን የሚጠቅሙ፣ ለቤተ ክርስቲያን የሚበጁ፣ ለትውልድ አለኝታና ተስፋ የሚሆኑ መልካም ፍሬዎችን፣ ካህናትን፣ መሪዎችን፣ ነገስታትን፣ ቅዱሳንን ማፍራትና ማግኘት የሚቻለው በቅዱስ ጋብቻ ስለሆነ እግዚአብሔርን የሚያምኑት በመልካም ስራ በጥንቃቄ እንዲድኑ ይህን አስረግጦ መናገር ይሻል። በትዳር ላይ የሚገኙ ምዕመናን በተደጋጋሚ የሚያጋጥማቸው መንፈሳዊ ተጋድሎ ከምንላቸው ነገሮች መካከል በጥቂቱ ደካማ መንፈሳዊነት፣ ተግባቦት፣ ቅራኔ ያለመፍታትና የመሳሰሉት ጉዳዮች በትዳር ውስጥ ብዙ ጊዜ ፈተና ሲሆን ይስተዋላል በማለት መምህር ገብረ እግዚአብሔር ኪደ ከተዋሕዶ ሚዲያ ጋር ባደረጉት ቆይታ የገለጹ ሲሆን በትዳር ውስጥ ያለው ፍቅር ልዩ የሚያደርገው የሚፈውስ ፍቅር በመሆኑ ነው ብለዋል።
ትዳር ውስጥ በብዙ መልኩ የሚገለጹ ማለት ነው። እነዚያን መከራዎችን ማስቀረት አንችልም። ማስቀረት አንችልም ማለት ምን ማለት ነው? አንተ አሁን ፈተና ሳይኖርብህ ሂድ ቢባል አይሆንም እንደማለት ፈልጌ ነው። መንፈሳዊ ተጋድሎ ስለሆኑ እኛን ከኃጢአት እያነጹ በምግባር እያጎለመሱ የሚወስዱን ወደ መንግስተ እግዚአብሔር የሚያደርሱን መንገዶች ናቸው። እነዚያን ነገሮችን ማስቀረት አንችልም። ክርስትናን ያለ ቀራንዮ መንገድ ማሰብ አንችልም ማለት ነው። ትዳርም ቢሆን ከዚህ የተለየ ነገር አይደለም። ክርስቲያኖች ስለሆኑ የሚጋቡት ከዚህ የተለየ አይደለም። ስለዚህ የቀራንዮን መንገድ ልናስቀርላቸው አንችልም። ግን የቀራንዮን መንገድ የሚያልፉበት መንገድ ጽናትን የሚጠይቅ ተጋድሎ እንዳለውና እሱን እንዴት አድርገው ማለፍ እንዳለባቸው ግን ልንነግራቸው ልናስተምራቸው እንችላለን። እና ምን ለማለት ነው፣ ቅራኔ አፈታት የሚባል አለ ማለት ነው። ቅራኔውን አታስቀረውም፣ ግን ቅራኔውን handle የምታደርግበት ወይም የምትይዝበት መንገድ እሱን አንደኛ እንዴት እንደሚያዝ አለማወቅ፣ ሁለተኛ ደግሞ እውቀቱን ደግሞ ወደ ልምድ ይፈልጋል ማለት ችሎታ ይፈልጋል ያንን ለመተግበር ያወቁትን ለመተግበር ማለት ነው። እና ብዙዎቹ እውቀቱም ችሎታውም ስለማይኖራቸው ቀላሉ ነገር በጣም ውስብስብ ይሆንባቸዋል።
አያይዘውም ሃይማኖታዊ ያልሆኑ የምክር አገልግሎት የሚሰጡ ተቋማት ያሉ ሲሆን ነገር ግን በዓላማ ከመንፈሳዊ የምክር አገልግሎት የተለዩ ናቸው። በቤተ ክርስቲያናችን ፍቺ በሚፈጸምበት ጊዜ ካህናትን በጣም የሚያሳዝን መሆኑ ይታወቃል። ሃይማኖታዊ ባልሆኑ የምክር አገልግሎት ሰጪ ተቋማት ወይም ግለሰቦች ዘንድ ግን ይህ ጉዳይ ገንዘብ ከማግኛ መንገድ ባሻገር ስራዎች ሲሰራበት አይስተዋልም። በመሆኑ ሕዝበ ክርስቲያኑ ትዳርና ትዳር ነክ የሆኑ ጉዳዮችን በሃይማኖታዊ መንገድ መፍትሄ መፈለግ እንዳለባቸው ተገልጿል።
ሃይማኖታዊ ያልሆኑ ደግሞ እንትኖች አሉ፣ ተቋማት አሉ። እነዚህ ሃይማኖታዊ ያልሆኑ ተቋማት ወይም ደግሞ የምክር አገልግሎት የሚሰጡ እና ደግሞ ኦርቶዶክሳዊ በሆነ መንገድ የምክር አገልግሎት የሚሰጡ ምንድነው ልዩነታቸው ብለን ካልን ግን እኛ ሁለት ማንነት አለን ሳይሆን ተቋማቱ ነው እንደዛ የሚኖራቸው። እና ሁለታቸው ምንድነው ልዩነታቸው ብለን ካልን ያው ሁለታቸው ምክር እገዛ ነው የሚለግሱት፣ የሚያግዙት፣ የሚረዱት ማለት ነው። ግን ቢሆንም ግን ልዩነት አላቸው። ዋናው ልዩነታቸው አላማቸው ነው፣ target የሚያደርጉት ነገር ማለት ነው። መንፈሳዊው ምንድነው የሚለው? አስቀድማችሁ ጽድቁንና መንግስቱን እሹ ነው። ስለዚህ ባለትዳሮቹም አስቀድሞ ጽድቁንና መንግስቱን እንዲሹ እንዲፈልጉ ነው። ሌላ ሁሉ ስለሚጨመርላቸው ማለት ነው። ዓለማዊው ደግሞ በግልባጭ ነው። መንፈሳዊ ነገሩ ጉዳዩ አይደለም፣ ጭማሪውን ነው የሚፈልገው። ጭማሪው ገንዘብ ሊሆን ይችላል፣ ሌላም ብዙ ነገር ሊሆን ይችላል። በብዙ መንገድ እንደየተቋማቱ እንትን ሊያደርግ ይችላል። ስለዚህ ዓላማቸው target ኣቸው ልዩነት አለው ማለት ነው።
ውድ የተዋህዶ ሚዲያ ማዕከል ቤተሰቦቻችን ለዛሬ የነበሩን መረጃዎች ይህን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የሚዲያችን ቤተሰብ ይሁኑ።